ሰላም ለእናንተ ይሁን ቅዱሳን፣ እንዴት አላችሁ? የእግዚአብሔር ሰላምና ጸጋ ይብዛላችሁ። በጌታ ወንድማችሁ ሀብታሙ አስፋው ነኝ። ሰላማችሁ የበዛ ይሁን። ዛሬ ከኔ ጋር አጠር ያለ የእግዚአብሔር ቃል የምንከፋፈልበት ጊዜ ይኖረናል። ወደ እግዚአብሔር ቃል ከመሄዳችን በፊት ጸልየን እንጀምራለን። ከኔ ጋር ባላችሁበት ስፍራ ሆናችሁ እንጸልያለን። የሰማይ አምላክ እግዚአብሔር በልጅ በኢየሱስ ስም እናመሰግናለን። ጌታ ሆይ በእድሜያችን ይህንን ቀን ጨምረህልን እግዚአብሔር በፊትህ ቃልህን እንድንማር እድል ስለሰጠህን፣ ምሕረትህ በእኛ ላይ ስለበዛ፣ ቸርነትህ ስላልተለየን በኢየሱስ ስም ክብር ሁሉ ላንተ ይሁን። እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ቃልህን በኢየሱስ ስም ባርክልን። በማስተዋል በጥበብ በእውቀት በሞገስ ባርከን። ስለ ሁሉ ተመስገን በልጅህ በኢየሱስ ስም አሜን። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። ባለፈ ጊዜ ከኔ ጋር በነበረን ቆይታ እግዚአብሔር ካንተ ጋር አለ በሚል እግዚአብሔር አብሮነት አይተን ነበር። ዛሬ ደግሞ ጌታ ይራራልሃል በሚል ሐሳብ ጥቂት እናገራለሁ። የጌታ ርኅራሄን እናያለን። መጽሐፍ ቅዱሳችን የሉቃስ ወንጌል ምዕራፍ 7 ከቁጥር 11 ያለውን የእግዚአብሔር ቃል እናያለን። በነገውም ናይል ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብ ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበር፣ እርሷም መበለት ነበረች። ብዙ የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነስ። የሞተውም ቀና ብሎ ተቀመጠ፣ ሊናገር ጀመር። ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞም እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያው ባለች አገር ሁሉ ወጣ ይላል። ክብር ለኢየሱስ ይሁን። እግዚአብሔር ስም ይባረክ። እግዚአብሔር የሚራራ አምላክ ነው። ስለ እግዚአብሔር ርኅራኄ እናያለን። በዚህ ክፍል ላይ የምናየው ቃል በናይን በምትባል ከተማ ውስጥ በአንዲት ከተማ ላይ የሞተን ሰው ተሸክመው በከተማው በር ላይ ከኢየሱስ ክርስቶስ ጋር ተገናኙ። የሞተው ሰው ለእናቱ አንድ ልጅ የነበረ፣ እርሷም ደግሞ መበለት የነበረች ናት። በቀጣይ የሕይወት ጊዜዋ ሌላ ልጅ ልተካ የምትችልበት ያላት ደግሞ ምትክ የሌለው አንድ ልጇ ነው። በብዙ ስብራትና በብዙ ሐዘን ውስጥ እያለች ሰዎች አጅበው ወደ መቃብር እየወሰዱት ያለ እየፈጠነ ያለ፣ ነገር ግን ጌታ ኢየሱስ ክርስቶስ በዚያ ሲገናኙ ጌታ ኢየሱስ ቀርቦ እንዲህ አላት። ባያት ጊዜ አዘነላት፣ አታልቅሽም አላት። ጌታ የሚያዝን አምላክ ነው። ጌታ የሚራራ አምላክ ነው። ሁልጊዜ እግዚአብሔርን ስናስብ የአምላክነቱ ጥግ ወይም ደግሞ የርኅራሄው ጥግ ከአእምሯችን በላይ ነው። እግዚአብሔር በጣም የሚራራ አምላክ ነው። አንዳንዴ የሰዎች ርኅራሄ ያስገርመናል። የጌታ ርኅራሄ ደግሞ ስታስቡት ምን ያህል ትልቅ እንደሆነ አስቡት። ሰው ሊያዝንልን በማይችል ሁኔታ፣ ሰው ሊራራልን በማይችል ሁኔታ ውስጥ እያለፈን የሚራራልን እግዚአብሔር ብቻ ነው። እቺ ሴት ተስፋ በቆረጠችበት ሰዓት ነው ጌታ የመጣው። ነገሯ በጨለመበት ሰዓት፣ የሐዘን ስብራት ውስጥ ባለችበት ሰዓት ማንም ሊያጽናናት ከእንግዲህ አይዞሽ ሌላ ምትክ አለሽ ተብላ ልትጽናናበት በማይችል ሁኔታ ውስጥ ሆና ጌታ መጣና አታልቅሽ አይዞሽ አላት። ጌታ በጣም ከባህሪዎቹ አንዱ የሚያዝን አምላክ ነው። የሚራራ አምላክ ነው። ከሚያዝኑት ጋር ያዝናል፣ ከሚያለቅሱት ጋር ያለቅሳል። ስለዚህ ጌታ ኢየሱስ መጣና ብላ አላት፣ አታልቅሺ አይዞሽ ብሎ አጽናናት። ቀርቦም ቃሬዛውን ነካ። በጌታ በኢየሱስም ዛሬ መነካት የሚገባው በሕይወታችን እንደ ቃሬዛ ያለ ነገር፣ የሞተብን ነገር፣ ተስፋ የሌለው ነገር፣ ከእንግዲህ ጨልሟል ያላችሁት ነገር ዛሬ የአምላክ እጅ ይንካው በኢየሱስ ስም። መነካት ይሁን በጌታ በኢየሱስ ስም። ስለዚህ ጌታ ኢየሱስ መጣና ቃሬዛውን ነካ።
ቃሬዛውን ነካ። ተሸክመው የነበሩ፣ ቃሬዛውን ይዘው እያፈጠኑ የነበሩ ሰዎች ቆሙ። ጌታ ኢየሱስ እንዲህ አለ፣ አንተ ጎበዝ እልሃለሁ ተነስ። የሞተውም ቀና ብሎ ተቀመጠ። ጌታ ኢየሱስ ገና ቃል ሲናገር የሞተውን ሰው፣ ወደ መቃብር እየሄደ ያለውን ሰው ጌታ ኢየሱስ እንዲህ አለ፣ አንተ ጎበዝ እልሃለሁ ተነስ። የሞተውም ቀና ብሎ ተቀመጠ፣ ይናገርም ጀመር። ያቺ አዝና የነበረች እናት፣ ተስፋ ቆርጣ የነበረች እናት፣ ግራ ገብቷት የነበረች እናት አታልቅሽ ያላት ጌታ ኢየሱስ ልጁ ከተነሳ በኋላ መልሶ ለእናቱ ሰጣት። በብዙ ሐዘን ውስጥ ያላችሁ፣ እያለቀሳችሁ ያላችሁ፣ ተስፋ መቁረጥ ውስጥ ያላችሁ፣ ነገር ስብር ያደረጋችሁ እህቶቼ፣ ወንድሞቼ፣ በቃ ባዶነት ውስጣችሁ የከበባችሁ፣ ፍርሃት የከበባችሁ፣ ጌታ ይራራላችኋል። ጌታ ያዝንላችኋል። እግዚአብሔር የሚራራ አምላክ ነው። በእናንተ ሐዘን፣ በእናንተ መጠበብ፣ በሰው ጭንቀት፣ በሰው ስብራት ውስጥ የሚደሰት አምላክ የለም። ይልቁንም የሚራራ አምላክ አለን። አይዞሽ የሚል፣ አይዞ የሚል፣ አታልቅስ የሚል፣ እምባ ከዓይኖች የሚያብስ፣ ሐዘንን የሚገፍ እግዚአብሔር ከኛ ጋር አለ። ዛሬ በዚህ ሰዓት እናገራለሁ። በተለያየ ዓለም ሀገር ላይ ሆናችሁ፣ በተለያየ ቦታ ሆናችሁ ይህንን በዩቲዩብ የምትከታተሉ ወንድም እህቶቼ፣ ነገር ግን በብዙ ጭንቀት ውስጥ ያላችሁ፣ ማን ያዝንልኛል የምትሉ፣ ኧረ ለእኔ እኮ ወዳጅ የለኝም ጓደኛ የለኝም በሚል ስብራት ውስጥ ላላችሁ እኔ መልስ አለኝ፣ እነግራችኋለሁ። ጌታ ያዝንላችኋል። ጌታ ይራራላችኋል። ጌታ ከእናንተ ጋር አለ። የእግዚአብሔር አብሮነት ፈጽሞ አይለያችሁ። ስለዚህ ተስፋ አትቁረጡ፣ ተጽናኑ። በጌታ ላይ ልባችሁ ርፍ ይበል። ሁኔታን እያያችሁ ከሚነፍሰው ንፋስ ይልቅ፣ ከተነሳባችሁ ወጀብ ይልቅ ትልቅ እግዚአብሔር ብቻ ነው። ወጀቡ ትልቅ አይደለም፣ ማዕበሉ ትልቅ አይደለም። ከማዕበሉም ከወጀቡም የሚልቅ ጌታ ካንተ ጋር ካንቺ ጋር አለ። እግዚአብሔር ባይረዳችሁ፣ እግዚአብሔር ባይረዳን ዛሬ ላይ ያለንበት መድረስ አንችልም። በህይወት መቀጠል አንችልም። እግዚአብሔር ስለሚያዝንልን፣ እግዚአብሔር ስለሚራራልን፣ ፍቅሩ በእኛ ላይ ስለሆነ፣ ርኅራኄው ስለበዛልን ዛሬ በህይወት አለን። ካልተደረገልህ ይልቅ፣ ካልተደረገልሽ ይልቅ እግዚአብሔር ያደረገልህ ይበልጣል። ከሆነው ማለትም ካልሆነው ነገር የሆነልን እርሱ የሚበልጥ ነው። ክብር ለጌታ ኢየሱስ ይሁን። ዛሬ አንድ ነገር አስቡ። ጌታ ያዝንልኛል በሉ። ለካ ጌታ ይራራልኛል በሉ። ለሁኔታችሁ ንገሩት። ጠላቴ በእኔ ደስ አይበል፣ እግዚአብሔር ያዝንልኛል፣ እግዚአብሔር ይራራልኛል። ይሄን ማዕበል አልፈዋል፣ ይሄንን ወጀብ አልፈዋል። የጨለመ የሚመስላችሁ እንደሚነጋ ንገሩት ለጠላቶቻችሁ። በቃ ይሄ በቃ ያንተ ነገር አበቃ ላላችሁ፣ አይ የኔ ነገር የሚቀጥል ነው ብላችሁ ተናገሩ። ትንቢታዊ ንግግር ከእግዚአብሔር ቃል አንጻር ተናገሩ። እንደ እግዚአብሔር ቃል አውጁ። ሞትም ሕይወትም በምላስ እጅ ነው። ተስፋ መቁረጥም በእናንተ ላይ አታውጁ። አለመቻልም በእናንተ ላይ አትናገሩ። የሚችል አምላክ እግዚአብሔር ከእናንተ ጋር እንዳለ፣ ማድረግ የሚችል ጌታ ከአንተ ጋር ከአንቺ ጋር እንዳለ እንድትናገሩ በጌታ ፍቅር አበረታታችኋለሁ። ጌታ ኢየሱስ ይወዳችኋል። ጌታ ኢየሱስ ከእናንተ ጋር ነው። እርሱ የሰላም አምላክ ነው። መጣና አታልቅሽ አታልቅሽ አላት። መጥቶ አዘነላት። ከዛ ቃሬዛውን ነካ። ይዞባት እየሄደ ነገር ልጇን ነጥቆ እየሄደ የነበረው የሞትን ሐሳብ ጌታ አስቆመ። ጌታ ከሞት በላይ ነው። ጌታ ከመከራ በላይ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ስም የተባረከ ይሁን። ጌታ ኢየሱስ አብዝቶ ይወዳችኋል። እኔም ወንድማችሁ በጌታ ፍቅር ወዳችኋለሁ። ተባረኩ። እግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። የመጨረሻ ጸልየን እናበቃለን። ምናልባት በዚህ ሰዓት አንድ ጥሪ አደርጋለሁ። ጌታ ኢየሱስን ክርስቶስን ማምለክ የምትፈልጉ፣ ጌታ ኢየሱስን የግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ዛሬ እንድትወስኑ አበረታታችኋለሁ። ያለነው በዘመን ፍጻሜ ላይ ነው። ጌታ ሊመጣ በደጅ ነው። መዳን በክርስቶስ ኢየሱስ ብቻ ነው። ያለ ኢየሱስ ምንም አይነት ሕይወት የለም። እውነትም መንገድም ሕይወትም እኔ ነኝ፣ ከኔ በቀር ወደ አብ የሚመጣ ማንም የለም። እውነተኛ የበጎች በር ኢየሱስ ነው። ልንድን የምንችለው ጌታን ኢየሱስ በማመን ብቻ ነው። እዚህ እንድትወስኑ አበረታታችኋለሁ። ይህንን የሕይወት ጌታ ስለ ኃጢአታችን የሞተ፣ በመስቀል ላይ ሳያፍርብን እርቃኑ የተሰቀለልን ጌታ እንድታምኑ አበረታታችኋለሁ። ይህንን ጸሎት ምናልባት አሁን ጌታን ለመቀበል እየወሰናችሁ ባላችሁበት ቦታ ይህንን ጌታ እኔ ማምለክ እፈልጋለሁ፣ ጌታን መከተል እፈልጋለሁ፣ እርሱ የሕይወቴ ጌታ ነው፣ ወስኛለሁ ያላችሁ ወንድም እህቶች ባላችሁበት ከኔ ጋር አንድ ጸሎት እንጸልያለን። ልባችሁና እጃችሁ አንስታችሁ በጌታ ፊት አንድ ጸሎት እንጸልይ። ጌታ ኢየሱስ ክርስቶስ ሆይ አመሰግንሃለሁ። ስለ እኔ ኃጢአት በመስቀል ላይ ሞተህ ስለከፈልከው ዋጋ አመሰግንሃለሁ። ዓለምን፣ ሰይጣንን፣ ኃጢአትን ክጄዋለሁ። አንተን የሕይወቴ ጌታ አዳኝ አድርጌ አምኜሃለሁ፣ ተቀብያለሁ። ስሜን በሕይወት መዝገብ ጻፍልኝ። ስለተቀበልከኝ አመሰግንሃለሁ። ልጅህ አድርገኝ በልጅህ በኢየሱስ ስም። ይህንን ጸሎት ከኔ ጋር የጸለያችሁ እንኳን ደስ አላችሁ። ወስናችሁ ጌታን ለማመን ወስናችሁ ይህንን ጸሎት አብራችሁኝ የጸለያችሁ እንኳን ደስ አላችሁ። ጌታ ኢየሱስ ክርስቶስ ይወዳችኋል። ምናልባት ባላችሁበት ሁኔታ አቅራቢያችሁ ወዳሉ ቤተክርስቲያኖች በመሄድ ቅዱሳን ልታገኙበት በሚችሉበት ሁኔታ አግኝታችሁ ክትትል ትምህርት እንድትማሩ ወይም ደግሞ መሰረታዊ የክርስትና ትምህርት እንድትማሩ፣ ከጌታ ጋር ህብረት እንድታረጉ፣ እንድትጸልዩ፣ መጽሐፍ ቅዱስን እንድታነቡ በጌታ ፍቅር አበረታታችኋለሁ። አብረን እንጸልይ። የሰማይ አምላክ እግዚአብሔር ስምህ ይባረክ። በልጅ በክርስቶስ ኢየሱስ ስም እናመሰግናለን። ስለነበረን መልካም ጊዜ ክብር ላንተ ይሁን። ስለምታዝንልን፣ ስለምትራራልን፣ የርኅራሄ ጥግ አንተ ስለሆንክ፣ የመልካምነት ጥግ አንተ ስለሆንክ፣ የበጎነት ጥግ አንተ ስለሆንክ በኢየሱስ ስም እናከብርሃለን። ክብር ሁሉ ጠቅልላ አንተ ውሰደው። ስለነበረን መልካም ጊዜ ተመስገን። በልጅህ በክርስቶስ ኢየሱስ ስም አሜን። እግዚአብሔር ሰላምና ጸጋ ይብዛላችሁ። መልካም ቆይታ ይሆንላችሁ።